ዕንባቆም ምንም እንኳን በለስ ባታፈራ ነው የሚለው። እንግዲህ በለስ በእስራኤላውያን ዘንድ እንደው ታጣ ቢባል እንኳን የማይታጣ፣ እንደው የፈለገ ችግር ቢኖር ረሃብ ቢኖር የበለስ ፍሬ በእስራኤላውያን ዘንድ አይታጣም። ይሄ የበለስ ፍሬ እንኳን ቢታጣ፣ በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል ነው የሚለው። እስከ ዛሬ ድረስ በእስራኤላውያን ዘንድ ትልቁ ገቢያቸው ምንድን ነው ካልን የወይራ ዘይት ነው። ይሄም ባይኖር፣ እርሾችም መብልም ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችን በጋጣ ውስጥ ባይገኙ፣ ከባድ እኮ ነው ወገኖቼ። አንድ ገበሬ ሀገር ቢጠፋ ነው የሚሻለው በበረት ውስጥ ከብት ከሚጠፋ፣ በጋጣ ውስጥ ከብቶች ከሚጠፉ። ይሄም ባይኖር እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አድርጋለሁ። አላያችሁ? የእግዚአብሔር ደስታ ከሁኔታ በላይ ነው፣ ከችግር በላይ ነው፣ ከረሃብ በላይ ነው፣ ከሞት ፍርድ በላይ ነው፣ ከኑሮ ውድነት በላይ ነው የእግዚአብሔር ደስታ። ለዛ እኮ ነው ቅዱስ ጳውሎስ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ፣ በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። ምክንያቱም ሁልጊዜ በትዳር መደሰት አይቻልም። ሁልጊዜ በዝና መደሰት አይቻልም። ሁልጊዜ ከሰዎች ጋር ባለን ግንኙነት መደሰት አይቻልም ወገኖቼ። ሁልጊዜ ግን በእግዚአብሔር መደሰት ይቻላል ወገኖቼ። ይህንን ያለው እስረኛው ነው። በጨለማው ክፍል ተጥሎ የሞት ፍርድ ተፈርዶበት ስለ ኢየሩሳሌም ተስፋ ሰንሰለት ለብሶ የሞት ፍርደኛው ነው ሁልጊዜ በጌታ ደስ ይበላችሁ የሚለው። እስረኛው ጳውሎስ ነው ሁልጊዜ በጌታ ደስ ይበላችሁ የሚለው። ለምን? የእግዚአብሔር ደስታ ከሰንሰለት በላይ ስለሆነ። ይህንን ደስታ ነው ሰዎች ማግኘት ያለባቸው። እግዚአብሔርን አሰብኩት ደስም አለኝ ይላል በሌላ ቦታ ቅዱስ ዳዊት። እግዚአብሔርን አሰብኩት ደስ አለኝ። ብዙ ነገሮች ስታስቡት እኮ ታዝናላችሁ አይደለ? ያንን ነገር ላለማስታወስ ነው ዛሬ ሰው ወደ መጠጡ ወደ ዝሙቱ የሚሄደው። ሲያስቡት ግን ደስታ ማን ነው? እግዚአብሔር ነው ወገኖቼ። በእግዚአብሔር መደሰት ካልቻላችሁ ዓለም ሁሉ የእናንተ ቢሆን ደስተኛ አትሆኑም ወገኖቼ። የፍቅር ሰዎች ደስተኞች ናቸው። አንዳንድ ጊዜ በሕይወታችን ደስታን እያጣን ከመጣን ምናልባት ከፍቅርም እየተባረድን ሊሆን ይችላል። ምክንያቱም ሁለቱ የተያያዙ ነገሮች ናቸው። ሰው ከፍቅር ሲጎድል ወዲያውኑ ከደስታም ይጎድላል። ዛሬ ብዙ ሰው አቅም አጥቶ የረሳውንና ይቅር ያለውን እንኳን በደል የሚያስታውሰው፣ ሰው ሁሉ ክፉ ነው፣ ሰው ሁሉ ጨካኝ ነው ብለው በራቸውን ዘግተው የሚቀመጡት ብዙ ሰዎች ከፍቅር ተባርደው ነው ወገኖቼ። ግን አይሆንም፣ አይሆንም። እኛ የተፈጠርነው ለፍቅር ነው። ሰዎችን ለመውደድ ነው የተፈጠርነው። ስለዚህ ጥላቻ በውስጣችን ሲነግስ ያኔ መኖርን እንኳን እንጠላለን። ለመኖር አቅም ያጥረናል ወገኖቼ። ስለዚህ ደስታ ከራቃችሁ ፈትሹ፣ የፍቅር ፋይላችሁን ፈትሹ፣ የፍቅር ጎተራችሁን መፈተሽ ያስፈልጋል። አዎ፣ ስለ ፍቅር ብዙ ጊዜ ተምረናል። ክርስትና ባጭር ቃል እንግለጠው ከተባለ የፍቅር ሕይወት እኮ ነው። ዛሬ የምንንፏቀቅበትን የጽድቅ ጎዳና በደስታ መሮጥ ከፈለጋችሁ፣ ዛሬ አንድ ሁለት እያላችሁ የምትለቅሙትን መንፈሳዊ ፍሬ በደስታ ማፈስ ከፈለጋችሁ የፍቅር ሰዎች ሁኑ። ባለቤቱም የሚዳሰስ አካላዊ ፍቅር ነው። ኦሪት ዘፍጥረት ምዕራፍ 30 ቁጥር 13 ስታነቡ ልያም ደስታ ሆነልኝ ሴቶች ያመሰግኑኛልና አለች፣ ስሙንም አሴር ብላ ጠራችው ይላል። ልያን በመጽሐፍ ቅዱስ ውስጥ እናውቃታለን። መልከ መልካም አልነበረችም፣ በባሏም የተወደደች አልነበረችም ልያ። እግዚአብሔር ግን በላይ በላዩ በላይ በላዩ ልጅ ይሰጣት ነበረ። በልጅ በረከት ባርኳት ነበረ። አያችሁ፣ በአንዱ ጎደለ ማለት በሁሉ ጎደለ ማለት አይደለም። እኛ ብዙ ጊዜ ልባችን ስብር የሚለው የምናዝነው የሌለንን ነገር ብቻ እኮ ስለምናስብ ነው። ከሌለን ነገር ያለን ይበልጣል።
ካልተደረገልን ነገር የተደረገልን ነገር ይበልጣል ወገኖች። እግዚአብሔር ልያን በልጅ በረከት ይባርካት ነበር። ራሔል ደግሞ ቆንጆ ናት፣ በባሏ የተወደደች ናት፣ ግን ልጅ የላትም። አያችሁ፣ እግዚአብሔር መቼም ታማኝ ነው። አሁን ለልያ ሁለቱንም ቢሰጥስ፣ ልጁንም መልኩንም ቢሰጥ፣ ለራሔልም እንደዛው ልጁንም መልኩንም ቢሰጥ፣ ሁለቱም ያስቸግሩ ነበር። አያችሁ፣ አንዳንድ ጊዜ እግዚአብሔር አንዳንድ ነገሮችን በማዘግየት፣ አንዳንድ ነገሮችን በመንሳት ከትዕቢት ይታደገናል። ሲሰጥም ሲከለክልም እግዚአብሔር ትክክል ነው። ታዲያ ልያ ወንድ ልጅ ስትወልድ ደስታ ሆነልኝ፣ ሴቶችም ያመሰግኑኛል ስትል ስሙን ማን አለችው? አሴር አለችው። አሴር ማለት በሀገራችን አፈታት ነው ደስታዬ እንደማለት ነው። አያችሁ፣ ተስፋ የደስታ ምንጭ ነው። መንገድ የጠፋበት ሰው ደስ የሚለው መንገዱን እኮ ሲጨርስ አይደለም፣ መንገዱን ሲያገኝ ደስ ይለዋል። በእውነት ዛሬም ደስ ይበለን። የሰማይን መንገድ አግኝተናል። የክርስትናውን መንገድ አግኝተናል። የእምነትን መንገድ አግኝተናል። ወደ አባቱ የሚያደርሰውን መንገድ አግኝተናል። ወገኖች፣ ተስፋ ሲኖራችሁ ደስተኛ ትሆናላችሁ። የሰው ልጅ ቆሞ የሚራመደው በሁለት እግሩ እንዳይመስላችሁ በተስፋ ነው። የሰው ልጅ ፊቱ የሚያበራው በቅባት እንዳይመስላችሁ፣ ቅባት እንደውም ያብረቀርቃል። ተስፋ ግን ሞገስ አለው። ተስፋ ብርሃን ነው። ተስፋ እንዳትቆርጡ። አባት ያለው ልጅ፣ ጌታ ያለው ሕዝብ ሙሉ ተስፋ አለው። የሚፈጸም ተስፋ አለው።